ጤና ይስጥልኝ። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከዘገባዎቹ ጋር ደምስ መኩሪያው። ኢትዮጵያና ጅቡቲ በመሰረተ ልማትና በሕዝብ ለሕዝብ ግንኙነታቸው ለአፍሪካ ሀገራት ምሳሌ መሆናቸው ተገለጸ። አሁን ላይ የአፍሪካ ሀገራት የእርስ በርስ የንግድ ግንኙነት ከ12% አይበልጥም። በቀጠናዊ የንግድ ትስስር ዙሪያ የሚመክር መድረክ በጅቡቲ ተካሂዷል። ሁናቸው ታየ በጅቡቲ የተካሄደውን መድረክ ተከታትሎ ተከታዩን ዘገባ አዘጋጅቷል።
ቀጠናዊ ውህደትና የግሉ ኢንቨስትመንት ተሳትፎ በመሰረተ ልማት ዝርጋታ በሚል ርዕስ በጅቡቲ በተካሄደው የምክክር መድረክ የአፍሪካ ሀገራት በመሰረተ ልማት መተሳሰር እንዳለባቸው ተጠቁሟል። ሀገራቱ በመሰረተ ልማት መተሳሰራቸው ብቻውን ግን በቂ አይደለም። በመሆኑም የሁሉንም ተጠቃሚነት ማረጋገጥ አለበት።
Regional integration for the sake of regional integration
ለቀጠናዊ ትብብር ብቻ ሲባል መዋሃድ ጥቅም የለውም። ከዚህ ይልቅ በቀጠናዊ ውህደቱ ሀገራቱ መጠቀም አለባቸው።
እናም ይላሉ ዶክተር ቆስጠንጢኖስ፣ ሀገራት ኢኮኖሚያዊ ውህደት የሚያደርጉት ስለፈለጉ ሳይሆን ነባራዊ ሁኔታው ስለሚያስገድዳቸው ነው።
ምርጫ የላቸውም። እንደዚህ አይነቱ የኢኮኖሚ ግንኙነት መፍጠር ግዴታቸው ነው። ምክንያቱም አሁን እዚህ ያለው ሕዝብ ለምሳሌ ኢትዮጵያን ስንመለከት ጅቡቲ ውስጥ አፋሮች አሉ፣ ኢትዮጵያ አፋሮች አሉ፣ ጅቡቲ ኢሳዎች አሉ፣ ኢትዮጵያም አሉ፣ ሶማሊያም እንደዚሁ ሶማሌዎች አሉ፣ ኢትዮጵያ ሶማሊያ አለ፣ ኑዌር ደቡብ ሱዳን አለ፣ ኢትዮጵያ ውስጥ ኑዌር አለ። እነዚህ ሰዎች አሁን እርስ በራሳቸው እየተገናኙ በንግድም በሌላም የኢኮኖሚ ግንኙነት የሚገናኙ ናቸው።
የአፍሪካ ሀገራት የኢኮኖሚ ውህደት ጠንካራ ለመሆን በቀጠናው የንግድ ለንግድ ግንኙነት ላይ ያለው ድርሻም ዝቅተኛ እንዲሆን አድርጎታል።
Now, intra-Africa trade means regional cooperation.
የአፍሪካ ሀገራት ልምድ ልውውጥ ስንል ቀጠናዊ ትብብርና በጋራ መስራት ማለት ነው። አውሮፓን በተመለከተ የእርስ በእርስ የንግድ ልውውጡ 62% ሲሆን የአፍሪካ ግን 12% ነው። ይህ ደግሞ ብቻችንን እየተጓዝን መሆኑን የሚያሳይ ነው።
ለቀጠናዊ የንግድ ትስስር ማሳያ ከሚሆኑ ሀገራት መካከል ኢትዮጵያና ጅቡቲ ተጠቃሾች ናቸው። የአንዱ ሀገር እድገት ለሌላውም እድገት ነው የሚሉት የጅቡቲ የኢኮኖሚና ፋይናንስ ሚኒስትር ኤልያስ ሙሳ ደዋሊ ናቸው።
The more Ethiopia built infrastructure inside Ethiopia, investing billions in road and other infrastructures, the more it benefited to Djibouti port activities, because infrastructures facilitate.
ኢትዮጵያ ብዙ የመሰረተ ልማት አውታሮችን ስትገነባ ጅቡቲ በወደቦቿ ከዚህ ተጠቃሚ ትሆናለች። ምክንያቱም መሰረተ ልማቱ የኢትዮጵያ የግብርና ምርቶች የገበያ ዕድል እንዲያገኙ ስለሚያስችላቸው፣ ይህ ደግሞ ለጅቡቲ ወደቦች ተጨማሪ ስራ እንዲኖራቸው ያስችላል።
እናም ይላሉ ሚኒስትሩ፣ ሀገራቱ በጋራ መስራታቸው ለጋራ ተጠቃሚነት መሰረት ይሆናል። በጅቡቲ የኢትዮጵያ አምባሳደር ሻምቡ ቦፊታሞ በበኩላቸው የኢትዮጵያና ጅቡቲ የኢኮኖሚ ትስስር የፖለቲካ ቁርጠኝነት የታከለበት ነው ይላሉ።
በሁለቱ ሀገር መሪዎች የ political commitment ያለበት ነው። ያለ political commitment የምጣኔ ሀብት ትስስር የማይታሰብ ነገር መሆኑ ይታወቃል። ከዚህ አኳያ በአፍሪካ ምሳሌ ሊሆን የሚችል፣ በ East Africa ም እንደዛው ምሳሌ ሊሆን የሚችል፣ የሁለቱ ሀገሮች በተለያየ ዘርፍ በኢኮኖሚ መተሳሰር የቻሉበት ሁኔታ ነው ያለው።
ኢትዮጵያና ጅቡቲ አሁን ላይ በመንገድ፣ በባቡር፣ በኤሌክትሪክ፣ በወደብ አገልግሎት፣ በውሃ አቅርቦትና በቴሌኮም ዘርፍ የጋራ ትስስር ያላቸው ሀገራት ናቸው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ሁናቸው ታየነኝ ከጅቡቲ።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ27 ብር ከ17 ሳንቲም እየተገዛ በ27 ብር ከ71 ሳንቲም እየተሸጠ ነው። ብሔራዊ ባንክ 1 ግራም ባለ 24 ካራት ወርቅ ከሀገር ውስጥ ወርቅ አቅራቢዎች 1167 ብር ይገዛል። ተጨማሪውን አብረን እንከታተል። በቱኒዚያ የወይራ ዘይት ምርት በዚህ ዓመት ከእጥፍ በላይ እድገት እንደሚያስመዘግብ የሀገሪቱ ግብርና ሚኒስቴር ገለጸ። በሀገሪቱ ምርቱን ወደ ውጭ የሚልኩ ኢንዱስትሪዎች በዓለም አቀፍ ደረጃ ተቀባይነታቸው እየጨመረ መምጣቱም እየገለጹ ነው። ለሲጂቲኤን ዘገባ ብርሃን ያየው።
ከህዳር ወር መጀመሪያ አንስቶ ያለው ወቅት ቱኒዚያውያን የወይራ ዘይት ምርታቸውን የሚሰበስቡበት ነው። በዚህ ዓመት በሀገሪቱ ምዕራባዊ ክፍል የሚሰበሰበው የወይራ ዘይትም ወደ 280 ሺህ ቶን ይደርሳል ተብሎ ተተንብዮአል። የሀገሪቱ የግብርና ሚኒስቴር እንደ ሚኒስቴር መስሪያ ቤቱ መረጃ ባለፈው ዓመት የተመረተው 100 ሺህ ቶን ብቻ ነው። ከባለፈው ዓመት የተሻለ ምርት እንደሚሰበሰብም አርሶ አደር ሞሐመድ ቤን አረጋግጠዋል።
زين الزيتون تبدا معناها من.
በዚህ ዓመት እያመረትን ያለነው የወይራ ዘይት በጣም የተትረፈረፈ ነው። የአየር ሁኔታው እጅግ በጣም ተስማሚ በመሆኑ በጥራትና በብዛት የምናመርትም ይሆናል።
እንደ መረጃዎች በጣም ጥሩ የጥራት ደረጃ ያለው የወይራ ዘይት የሚለቀመው በእጅ ነው። አብዛኛውን ምርት የሚሰበስቡትም ሴቶች ናቸው። ምርቱ በአረንጓዴው ከተለቀመ በኋላ ወደ ጥቁርነት እስኪቀየር የሚያደርሱትም እነሱ ናቸው። ይህን የሀገሪቱን እምቅ የማምረት አቅም በኢንዱስትሪዎች አማካኝነት ወደ ፈሳሽነት በመቀየር መላክም ተጀምሯል። ማህርቤን ምርቱን ወደ ውጭ ከሚልኩ አምራቾች መካከልም አንዱ ነው።
L'arc نتاعنا حبينا نثمنوه، حبينا نعطيو de la valeur.
በቅርቡ በለንደን በተካሄደ የሽልማት ስነ ስርዓት ምርጥ ተፈጥሯዊ የወይራ ዘይት አምራች ተብለን ተሸልመናል። አሁን ላይ ደግሞ ለሕክምና አገልግሎት ሊውል የሚችል ምርት ለጃፓን ገበያ ልናቀርብ ነው።
ይህ የወይራ ዘይት ምርት የሚገኝበት ወቅት ለቱኒዚያውያን ሴቶች ምርታቸውን ከመሸጥ ባለፈ የእርስ በርስ ግንኙነታቸውን የሚያጠናክሩበትም ነው። ዘገባው የሲጂቲኤን ነው።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ለሰዓቱ የያዝናቸውን የቢዝነስ ዘገባዎች በዚህ ፈጸምን። ከዜናዎቹ ጋር ደምስ መኩሪያው አብሬያችሁ ቆየው። መልካም ጊዜ።